ዛሬም ፕሪሚየር ሊጉ ይቀጥላል። ወሳኝ ጨዋታዎች ይደረጋሉ። ከሁሉ በላይ የአርሰናልና የሊቨርፑል የሚያደርጓቸው ጨዋታዎች፣ አርሰናል ከአስቶን ቪላ የሚያደርጉት ጨዋታና የሊቨርፑል ከኒውካስል የሚያደርጉት ግጥሚያ የተለየ ትኩረት ተሰጥቶታል። የአርሰናልና የአስቶን ቪላ በሁለቱ ቡድኖች አሁን የሚገኙበት ወቅታዊ ብቃታቸው የተለያየ መሆኑና የአርሰናል ያለመሸነፍ ጉዞ ይገታል ወይ ይደነቃቀፋል ወይ የሚለውን ማየት ብዙዎች ስለጓጉበት ጭምር ነው። አርሰናል የውድድር ዘመኑን የጀመረበት መንገድ በጣም በጣም ጥሩ ሆኖ ታይቷል። ጨዋታዎችን የሚያሸንፍ፣ በበላይነት ለመቆጣጠር የሚጥር፣ ከቅድመ ውድድር ዘመን ጀምሮ የተጓዘበትን መንገድ የቀጠለ ቡድን ሆኗል። አርሰናል ፈራሚዎቹ ተጽዕኖ የሚፈጥሩ፣ ቡድኑ ውስጥ ያሉ ተጫዋቾችም መንፈሳቸው ከፍ ብሎ ወይ የአሸናፊነት ስነልቦናን የተላበሱ መስለው ታይተዋልና ዛሬ ለስቲቨን ጄራርድ ቡድን ትልቅ ፈተና ነው የሚሆነው። ምክንያቱም ጄራርድም ከስጋት ያለበት አሰልጣኝ ነው። ቡድኑም ያለፉት ጨዋታዎች ላይ ያስመዘገበው ውጤት መልካም አይደለምና ለዚህም ነው ይሄ ጨዋታ የተለየ ትኩረት ያገኘው።
አዎ፣ እንግዲህ በሁለቱ ቡድኖች መካከል ያለውን ንጽጽር ስንመለከተው አርሰናል ካደረጋቸው አራት የፕሪሚየር ሊግ ጨዋታዎች አራቱንም በማሸነፍ 100% የስኬት ንጻሬ ያለው በ12 ነጥብ እና እንደዚሁም ደግሞ በ8 የጎል ክፍያ ከወዲሁ መሪነት ደረጃ ላይ የተቀመጠ ነው። አስቶን ቪላን በአንጻሩ ስንመለከተው ከአራት ጨዋታዎች መያዝ የቻለው 3 ነጥብ ነው። 4 የጎል ዕዳ አለበት። 16ኛ ደረጃ ላይ ነው ተቀምጦ የሚገኘውና ምናልባት የዛሬው ጨዋታ አርሰናል ከተከታዩ ማንቸስተር ሲቲ ጋር ያለው የነጥብ ልዩነት 2 ነው። ማንቸስተር ሲቲ 10 ነጥብ ነው ያለውና ይህን ማሸነፍ የሚችል ከሆነ ልዩነቱን የሚያሰፋበት እድልን የሚፈጥርለት ይሆናል። አስቶን ቪላ በአንጻሩ ይህንን ጨዋታ ማሸነፍ የሚችል ከሆነ በደረጃውም በነጥቡም መሻሻልን የሚያሳይበት ሊሆን ይችላል እና በሁለቱ ቡድኖች ጨዋታዎች ላይ የዛሬ የሚያደርጉትን ጨዋታ ስትመለከት በአርሰናል በኩል ምናልባት አሰልጣኝ ሚኬል አርቴታ ባለፈው ከፉልሃም ጋር በነበረው ጨዋታ ላይ ቀይሮት የነበረውን ቀይሮት አስገብቶት የተመለከተውን ኤዲ ኒኬታን ዛሬ በቋሚ አሰላለፍ ውስጥ ሊያካትተው ይችላል የሚሉ መረጃዎችን እየተመለከትን ነበረ። ከዛ በተረፈ የአማካይ ስፍራው ላይ ቶማስ ፓርቴ ያው ጉዳት ላይ ነው የሚገኘው። ቅድም አድማጫችንም ጠይቆን ነበረ ምን አዲስ ነገር አለ ብሎ፣ ጉዳት ላይ ነው፣ ከዛሬው ጨዋታ ውጪ ሆኗል። ከዛ በተረፈ በሳምንቱ መጨረሻ ላይ መሐመድ ኤልኔኒን ተመልክተነው ነበር አይደለ? በቋሚ አሰላለፍ ውስጥ ነበር ከፉልሃም ጋር በነበረው ጨዋታ ላይ፣ ነገር ግን የጡንቻ መሳሳብ ጉዳት አጋጥሞታል። ስለዚህ እዚህኛው ጨዋታ ላይ የማይኖር ይሆናል። ምናልባት በአስቶን ቪላ በኩል ደግሞ ከተመለከትን አሰልጣኝ ስቴቨን ጀራርድ ለፊሊፕ ኩቲኒሆና እንደዚሁም ደግሞ ለታይሮን ሚንግስ የተሰላፊነት እድል ሊሰጠው ይችላል።
ምናልባት የፊሊፕ ኩቲኒሆና ታይሮን ሚንግስ ጉዳት ላይ ናቸው ያሉት፣ ማለት የጉዳት ደረጃቸው አልታወቀም። ለዛሬው ጨዋታ ይደርሳሉ? የሚደርሱ ከሆነ ለስቲቨን ጀራርድ በጣም መልካም ዜና ነው። በተለይ ኩቲኒዮ የሚደርስለት ቢሆን የቡድኑን ፈጠራ በደንብ ስለሚያግዝ፣ ግን የጉዳት ደረጃቸው በእርግጠኝነት ይሰለፋሉ ለማለት አስቸጋሪ ያደርግበታል።
እንደውም የኩቲኖ ከዌስትሃም ጋር በነበረው ጨዋታ ላይ ጉዳት ማስተናግዶ እንደነበር እናስታውሳለን እና የሁለቱ ቡድኖች ጨዋታ ዛሬ እጅግ በጣም የሚጠበቅ ጨዋታ ነው። ሌላኛው እንደዚሁ የሚጠበቀው ጨዋታ የሊቨርፑል ጨዋታ ነው አይደለ?
አዎ፣ ሊቨርፑል ከኒውካስል ዩናይትድ የሚያደርጉት ጨዋታ ይጠበቃል። አሁን ሊቨርፑል ምላሽ ሰጥቷል አይደል? ለደካማው የውድድር ዘመን አጀማመሩ ምላሽ የሚመስል ውጤት ነው ያስመዘገበው። በርከት ያሉ ጎሎችን ነው ያስቆጠረው በሳምንቱ መጨረሻ ላይ ባደረገው ጨዋታ ለተጋጣሚዎቹ መልእክት ያስተላለፈበት፣ የሊቨርፑል ተጫዋቾችም መንፈሳቸው ከፍ እንዲል ያደረገበት ጨዋታ እንደሆነ መናገር ይቻላል። የኒውካስል ዩናይትድ ግን በዚህ የውድድር ዘመን እንደተመለከትነው የተለየ ቡድን ሆኖ ቀርቧል። ኤዲ ሃው በጣም ጥሩ ስራ ሰርተዋል። ጥሩ ጥሩ ወደፊት ወደ ጠንካራ ቡድንነት እንዲቀየሩ የሚያግዟቸውን ወሳኝ ተጫዋቾች ሲያስፈርሙ ነው የሰነበቱት። አቀናጅተዋቸውም ደግሞ ውጤታማ መሆን ችሏል። እንደነ አለን ሴንት ማክሲማ አይነት ተጫዋቾች ደግሞ በተለየ ደረጃ ላይ እንደሚገኙ አሳይተዋል። Technically በጣም ጥሩ መሆናቸው ታይቷል። አሁን ባለፈው አቻ የሆኑበትን የ volley ኳስ ያስቆጠረበትን መንገድ ስትመለከት በጣም ድንቅ ተጫዋች ነው። ሌሎችም ተጫዋቾች በከፍተኛ ደረጃ ላይ ነው የሚገኙት። አሁን ደግሞ በፊት መስመራቸውን ለማጠናከር አሌክዛንደር አይዛክን አስፈርመዋል። በእርግጥ በእሁዱ ጨዋታው ላይ አልተሰለፈም።
ከወልቭስ 1-1 የተለያዩበት ማለት ነው።
አዎ፣ በዚህኛው ጨዋታ ላይ የመሰለፉም ነገር አጠራጣሪ ነው።
አዎ፣ እንግዲህ ኤርትራውያን ወላጆቹ በስዊድን የተወለደው አሌክዛንደር አይሳክ ገና አሁን የ22 ዓመት ወጣት ነው። በሪያል ሶሴዳድ ምን ያህል ድንቅ ጊዜን እንዳሳለፈ ተመልክተናል። በስዊድን ብሔራዊ ቡድንም ጭምር ማለት ነው። እንደውም ለሪያል ሶሴዳድ 132 ጨዋታዎች ላይ ተሰልፎ 44 ጎሎችን ከመረብ ማሳረፍ የቻለ ነው። ወደ ኒውካስል ሲያመራ የክለቡ ሪከርድ በሆነ ዋጋ ነው የመጣው። እንዳልከው ከወልቭስ ጋር 1-1 በተለያዩበት ያለፈው ሳምንት ጨዋታ ላይ አልተሰለፈም ነበር። የዛሬው ጨዋታም ላይ ይሰለፍ አይሰለፍ አጠራጣሪ ነው። ከስራ ፈቃድ work permit ጋር በተያያዘ ያላለቁ ጉዳዮች ይኖራሉ። ምናልባት ዛሬም ድረስ ሊያልቁለት ይችላሉ ተብሎ ይጠበቃል። ስለዚህ ጉዳይ ተጠይቀው ነበር አይደለ? ኤዲ ሃው ምንም የማውቀው ነገር የለም፣ ምናልባት ግን ወረቀቱ ካለቀለት፣ የስራ ፈቃዱ ወረቀት ካለቀለት ሊሰለፍ ይችላል ብዬ ተስፋ አድርጋለሁኝ የሚል አስተያየታቸውን ነው እንደዚሁ የሰጡት። ከዛ በተረፈ
የእሱ ብቻ አይደለም ኒውካስልን እኮ አሁን አጣብቂኝ ውስጥ የከተተው አይደለ። በዛሬው ጨዋታ ላይ ወሳኝ ተጫዋቾች በተለይ ወደ ቡድኑ ቀላቅሏቸው ልዩነት ሲፈጥሩ ከነበሩ ተጫዋቾች አንዱ ብሩኖ ጉማሬሽ አሁንም በዛሬው ጨዋታ ላይ የመሰለፍ እድሉ ያበቃለት ይመስላል። ጉዳት አስተናግዷል። የካሉም ዊልሰን እንደዚሁ በተመሳሳይ ልዩነት ፈጣሪ ከሆኑ ተጫዋቾች አንዱ ነው በኒውካስል ቤት፣ እሱም የለም። አለን ሴንት ማክሲማ በጉዳት አጋጥሞታል።
የጡንቻ መሳሳብ ነው የሱ።
አዎ፣ በዚህ ጨዋታ ላይ የመድረሱ ነገር ግን አሁንም እርግጠኛ አይደለም፣
አጠራጣሪ ነው። ጨዋታው እስኪጀምር ድረስ መጠበቅ ይኖርብናል። የአለን ሴንት ማክሲምንን ጉዳት በተመለከተ ማለት ነው። የኪራን ትሪፒየርንም ጉዳይ ማንሳት ይኖርብናል አይደል?
አዎ፣ እሱም እንደዚሁ መጠነኛ ጉዳት አለበት። እሱን ማለፍ ይኖርበታል። በሊቨርፑል በኩል የነ ዲያጎ ዦታ፣ ናቢ ኬታ፣ ኢብራሂማ ኮናቴ፣ ቲያጎ እንደዚሁም ኬለር አሁንም ድረስ ወደ ሜዳ የመመለስ እድል የላቸውም። ጆኤል ማቲፕ፣ ካልቪን ራምሴ እንደዚሁም ከርቲስ ጆንስ ምናልባት በዛሬው ጨዋታ ላይ የመሰለፍ እድል ይኖራቸዋል ተብሏል።
አዎ፣ እንግዲህ ዛሬ ፕሪሚየር ሊጉ ይቀጥላል። አርሰናል ከአስቶን ቪላ፣ በርንማውዝ ከወልቭስ፣ ማንቸስተር ሲቲ ከኖቲንግሃም ፎረስት ሌላኛው ጥሩ የሚባል ጨዋታ የምንመለከትበት ነው። ሲቲ እንግዲህ ሁለተኛ ደረጃ ላይ ተቀምጧል። ኖቲንግሃም ፎረስት 14ተኛ ደረጃ ላይ ነው። ዌስትሃም ከቶተንሃም እንደዚሁም ሊቨርፑል ከኒውካስል ዛሬ የሚደረጉ ወሳኝ ጨዋታዎች ናቸው። ነገ ስንመለስ በእነዚህ ጨዋታዎች ላይ ሰፋ ያሉ ማብራሪያዎችን ይዘን እንመጣለን።